በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በንብረት ታክስ ረቂቅ አዋጅ ላይ ከተለያዩ የህብረተሰብ ክፍሎች ጋር የውይይት መድረክ አካሂደዋል። የከተሞች አቅም ለማጠናከርና ለነዋሪዎች የሚሰጡት የመሰረተ ልማት አገልግሎት ለማሳደግ ረቂቅ አዋጁ አስፈላጊ ስለመሆኑ ተጠቅሷል። የውይይቱ ተሳታፊዎችም በቀረበው ረቂቅ አዋጅ ዙሪያ ጥያቄዎችን አንስተው ምላሽ ተሰጥቶባቸዋል።
እኛም ከፍለን ባለቤቶቹም ወደፊት በሚከፍሉበት ወቅት double taxation እንደሚሆን፣ ተደራራቢም ሊሆን እንደሚችል ይታመናል። ስለዚህ ገና በግንባታ ላይ ያሉ ቤቶችም አዋጅ ውስጥ፣ ረቂቅ አዋጅ ውስጥ እንደተጠቀሰው ይከፈላል የሚል ስላለ፣ በዚህ ሁኔታ ላይ ለባለቤቱ ባልተላለፈበት ሁኔታ መክፈሉ ራሱ አግባብነት የለውም የሚል እምነት ነው ያለን።
ሪል ስቴቱ በነሱ እጅ ባለበት ጊዜ በጨመረው ዋጋ ላይ ይከፍላሉ። ባለቤት ሆኖ ደግሞ ከዛ ጊዜ በኋላ በጨመረው ዋጋ ላይ ይከፍላል። ስለዚህ ምንም የሚደራረብ ነገር የለውም ማለት ነው። ይዞታው ሪል ስቴት ጋር ባለበት ጊዜ ያኔ በጨመረው ዋጋ ላይ ይከፈላል። አልፎ ደግሞ ባለሀብቱ ጋር ሲደርስ እንደዚሁ የሚከፈል ይሆናል እና በዚህ ደረጃ በጣም በጥንቃቄ የታክስ base ኡን እንዲያሰፋ ግን ደግሞ አነስ ብሎ እንዲጀምር የተደረገ መሆኑን ማንሳት እፈልጋለሁ።
ከ social protection አገልግሎት አኳያ ታይቶ አካል ጉዳተኛው exempted ከሚሆነው የህብረተሰብ ክፍል ውስጥ ቢካተት ተገቢ ይሆናል የሚል አቋም አለን።
የአካል ጉዳተኞች ሀብት አያፍሩ የሚል እይታ ግን መያዝ ያለብን አይመስለኝም። ሀብት ማፍራት አለባቸው። ካፈሩና ደግሞ ሀብት ካከማቹ በዛው መጠን ታክስ መክፈል ይኖርባቸዋል።
የከተማና መሰረተ ልማት ሚኒስትር ዴኤታ ሄለን ደበበ አዋጁ በከተሞች ያለውን የገቢ አቅም በማጎልበት የተሻለ አገልግሎት ለመስጠት የሚያግዝ ነው ብለዋል።
ተግባራዊ ሲደረግ ከተሞች አሁን ካላቸው አመቺነት የበለጠ ምቹ የሚሆኑበት፣ economically ም የበለጠ vibrant እንዲሆኑ የሚደረግበትና የዜጎችን ጥያቄ፣ በጣም ከፍተኛ የሆነ የዜጋ ጥያቄ አለ። ያንን አቅም በፈቀደ መንገድ ለመመለስ የሚያስችል ነው የሚል እምነቱ አለን።
የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጆ ረቂቅ አዋጁ በሀገሪቱ ከተሞች ገጽታ መሻሻል ላይ የራሱን አበርክቶ የሚጫወት መሆኑን ጠቅሰዋል።
በአስረጅ መድረክ ያገኘነው ማብራሪያ አለ። ዛሬም በተጨማሪ እኛ ያገኘነው ማብራሪያ አለ። ይህንን ከጠቅላላ ካለፉት ሕጎችና ከወደፊት አጠቃላይ ጠቀሜታውን ጭምር አገናዝበን የውሳኔ ሀሳብ ማዘጋጀት የሚያስችል ግብአት ነው ያገኘነው።
ረቂቅ አዋጁ በዋናነት በመሬትና በህንፃ ወይም በቤት ላይ ተግባራዊ የሚደረግ መሆኑን ተጠቁሟል።